ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። የአካባቢውን ሰላም በዘላቂነት ለማስጠበቅ መንግስት ሰላም የማስከበሩን ስራ እንዲያጠናክር የተሁለደሬ ወረዳ ነዋሪዎች ጥሪ አቀረቡ። በደቡብ ወሎ ዞን ተሁለደሬ ወረዳ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በገደራ ቀበሌ ህዝባዊ ውይይት ተደርጓል። ደምስ አረጋ ተጨማሪውን አዘጋጅቷል።
በደቡብ ወሎ ዞን ተሁለደሬ ወረዳ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በገደራ ቀበሌ ህዝባዊ ውይይት ተደርጓል። በውይይት መድረኩ የመከላከያ ዘመቻ መምሪያ ኃላፊ ሌተናል ጀኔራል በላይ ስዩምን ጨምሮ የደቡብ ወሎ ዞንና የተሁለደሬ ወረዳ ከፍተኛ አመራሮች ተገኝተዋል። ህዝቡ እስካሁን የአካባቢውን ሰላም በመጠበቅ የበኩሉን ድርሻ በመወጣቱ ከመድረኩ በጥንካሬ የተነሳ ሲሆን መንግስት ሰላም የማስከበሩን ስራ በተጠናከረ መልኩ እንዲሰራ ነዋሪዎቹ ጥሪ አቅርበዋል።
የጦርነት ትውስታችን ለ100 ዓመት የሚበቃ ነው፣ ለልጆቻችን አይደለም ለኛ። ስለዚህ ዳግመኛ ይህን ጥይት ድምጽ መስማት አንፈልግም። መንግስት ይህን እስካሁን ለምኗል። ከአሁን በኋላ በአስቸኳይ ህግ እንዲያስከብርልን ነው እኛ በእውነተኛ ስሜት ውስጥ ያለው በቃ ህዝባዊ ስሜት ነው የምነግርህ። ከኋላም ያለው ህዝባችን እኛም ያለው ህዝቡ በሙሉ ህግ እንዲከበርልን በጣም እይ ብሎ በጣም ተጸይፎ ነው ያለው።
መሰረተ ልማትን መጠየቅ አገርም ላይ መኖር የሚገኘው በሰላም ስለሆነ የሰላምን ጉዳይ መከላከያ ሰራዊታችንን ደግፈን የሰላም አስከባሪዎቻችንን ደግፈን ቀበሌያችን ላይ ባለው ነባራዊ ሁኔታ ባለው ነገር እነሱን እየደገፍን ሰላማችንን ለማረጋገጥ ዘብ መቆም አለብን። ሴቶችም ትልቅ ትልቅ አለብን ትልቅ ስራ። አምባሳደሮቹ የሰላም አምባሳደሯ ሴት ናት። በተለይ ልጆቿና እባሏ ላይ መስራት የምትችለው መንግስት እንዲህ አይነቶችን ነገሮች እየለየ ወደ እርምጃ ይግባልንና ህግ ይከበርልን፣ በተለይ ህግ ላይ መከበር መቻል አለበት የሚል ሀሳብ ነው ያለው።
ህብረተሰቡ ይሄንን ተግቶ ነቅቶ ሰላም እንዲመጣ ጥረት ማድረግ መቻል አለበት። እንግዲህ ለዚህም የበኩላችንን አስተዋጽኦ እያደረግን ነው። የሰላም አስከባሪ ኃይልን ስራ በመስራት በመደገፍ ሎጂስቲክ በማዋጣት ጥረት እያደረግን ነው። ይህን ሁሉ እየሰራን ነው። እንደ አርሶ አደር በግላችን ከኪሳችን ሌላውም እንዳስተባበር ጥረት እያደረግን እየሰራን ነው እና ከኛ የሚጠበቀው ከመንግስት ጎን ሆነን ሰላም እንዲመጣ ጥረት ማድረግ ነው።
ሰላም ከሌለ ግብርና የለም። ሰላም ከሌለ ትምህርት የለም። ሰላም ከሌለ ጤና የለም። አሁን ሁሉንም ነገር ትተን ኃይላችንን አሟጠን እየተንቀሳቀስን ያለ ነው ጸጥታ ስራ ላይ ነው። ባመጣብን ችግር ከልማት ወጥተናል። ስለዚህ ይህንን እኔ መንግስትን የምንጠይቀው ጥያቄ ቢኖር ምንድን ነው፣ አፋጣኝ ህግ የማስከበር ስራ እንዲሰራልን እንጠይቃለን።
በዞኑ ሰላምን ለማስከበር ዘርፈ ብዙ ስራዎች ሲሰሩ መቆየታቸውን በማስታወስ አሁንም ከህዝቡ ጋር በቅንጅት በመስራት የአካባቢውን ሰላም በዘላቂነት ማረጋገጥ እንችላለን ሲሉ የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ተናግረዋል።
እኛ ሰላም እንፈልጋለን። እኛ ልማት ነው የምንፈልገው። እኛ አንድነት ነው የምንፈልገው። ግጭትና ጦርነት አንፈልግም። ስለዚህ ይሄ ኃይል ከግጭትና ከጦርነት ተመልሶ በሰላም የሚኖርበት ሁኔታ ይፈጠር የሚል አቋም ነው ማህበረሰቡ ያለው። ማህበረሰቡ ሲሳተፍበት፣ ማህበረሰቡ በዚህ ጉዳይ ላይ አቋም ሲይዝ አሁን ክልል ውስጥ የተፈጠረው የሰላም እጦት ችግር እየተስተካከለ መሄዱ የሚቀር ጉዳይ አይደለምና የዚህ ውይይታችን ዋናውም ዓላማ አንደኛ ህብረተሰቡ ስሜት ምን ይመስላል፣ ሁለተኛ ብዥታዎች ይኖሩ ይሆን ወይ፣ በሶስተኛ ደረጃ ደግሞ አሁን ባለው የጸጥታ ሁኔታ ውስጥ ከራሱ አኳያ ከህዝቡ አኳያ ምን ይጠበቃል የሚለውን ተነጋግረን ለመግባባት የሚያስችል ውይይት ለማድረግ ነው። ይሄ አስተዋጽኦ ከጠነከረ እና በእኛ በኩል ደግሞ እያደረግን ያለነው የህግ ማስከበር ስራ እንደዚሁ ጠንክሮ የሚሄድ ከሆነ በአጭር ጊዜ ውስጥ ደቡብ ወሎን ሰላም ማድረግ እንችላለን። የህግ የበላይነትን ማረጋገጥ እንችላለን።
የግብርና ሜካናይዜሽን ተደራሽነት ለማሳደግ ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የአማራ ክልል ግብርና ቢሮ ገለጸ። የክልሉ ግብርና ቢሮ የቴክኖሎጂውን ተደራሽነት ለማሳደግም ባለድርሻ አካላትን ያካተተ ውይይት በኮምቦልቻ ከተማ አካሂዷል። መረጃውን ያደረሰን የደቡብ ወሎ ዞን መንግስት ኮሚኒኬሽን ነው። አንተነህ ጸጋዬ እንደሚከተለው ያቀርበዋል።
የግብርና ሜካናይዜሽን የአርሶ አደሩን ጉልበትና ጊዜ በመቆጠብና የድህረ ምርት ብክነትን በእጅጉ በመቀነስ ለምርትና ምርታማነት የላቀ ሚና እንደሚጫወት ይታመናል። በአማራ ክልል በግብርና ሜካናይዜሽን መልማት የሚችል ሰፊ መሬት ቢኖርም በቴክኖሎጂው እየለማ ያለው መሬት ግን አነስተኛ ነው። ከጥቂት ዓመታት ወዲህ ቴክኖሎጂውን ለመጠቀም መነቃቃት እየታየ ነው ተብሏል። የቴክኖሎጂውን ተደራሽነት ለማሳደግም የክልሉ ግብርና ቢሮ ከባለ ድርሻ አካላት ጋር በኮምቦልቻ ከተማ ውይይት አድርጓል። የደቡብ ወሎ፣ የሰሜን ወሎና የሰሜን ሸዋ ዞን ግብርና መምሪያ የመካናይዜሽን ባለሙያዎች እንደተናገሩት ከአሁን በፊት ለዘርፉ ትኩረት ባለመሰጠቱ ውስንነቶች እንደነበሩ ገልጸው ቢፈቱ ያሏቸውን ችግሮች ያነሳሉ።
ስራው ባለቤት የለውም ነበር። ዝም ብሎ ሌላው ጋር ተቀጽላ ሆኖ ነበር የሚመጣ ይሄ ስራ ማለት ነው። አሁን ግን ራሱ ባለቤት በክልል የራሱ focal person አለው፣ በዞን አለው፣ በወረዳም እንደዚሁ focal person አለው። ለስራው ባለቤት ስለተሰጠው እታይ ድረስ ተደራሽ ለማድረግ ይሰራል። እስከዛሬ ግን ባለቤት ባለመኖሩ ምክንያት ውጤታማ አልነበረም።
እንደኛ ዞን ራያ እና ሀብሩ እንደገናም ጉባ ላፍቶ አልፎ አልፎ more የምንጠቀመው ግን ራያ ቆቦ ላይ ነው። ራያ ቆቦ በጣም ሰፊ እርሻ ነው ያለው። ሰፊ መሬት ስላለ አሁን ከበሬ ከሚያርሱ ወደ መካናይዜሽኑ ገብተዋል። ትራክተር ወደ ማረስ በትራክተሮች ወደ ማረስ ገብተዋልና የተሻለ ነው። ለወደፊትም ቢሆን ሁሉም አርሶ አደር በትራክተር ቢያርስ ፍላጎቱ ነው። ምናልባት ግን አሁን እጥረት አለ እንደ ክልል ማለት ነው።
አርሶ አደሩ አቅም አለ መግዛት፣ የአቅርቦት እየፈተንን ያለበት ሁኔታ ነው ያለው። አቅርቦቱ ተጨማሪ ላይ ያው የአበዳሪ ተቋማት ውስንነት አለ። ረጅም ጊዜ የመውሰድ ችግሮች አሉ። አሁን እየተጠቀምን ያለነው ልማት ባንክን ነው። እስከ 6 ወር ጊዜ ድረስ ይፈጃል process ኡና አርሶ አደሮችን ያው ያንገላታብናል።
በአማራ ክልል ግብርና ቢሮ የግብርና ግብዓት ዳይሬክተር ወይዘሮ ሙሽራ ሲሳይ የግብርና ሜካናይዜሽንን ለማስፋፋት ባለድርሻ አካላትን ያካተተ ፎረም መቋቋሙን ያስረዳሉ።
ከ5.1 ሚሊዮን ሄክታር በላይ የሚታረስ መሬት አለው ክልሉ። በዚህ ውስጥ ደግሞ 60% የሚሆነው የክልሉ መሬት ለመካናይዜሽን ምቹ ሁኔታ እንዳለው ይታወቃል። ይህንን ተደራሽ ከማድረግ አንጻር ግን በክልሉ ያለው የመካናይዜሽን ፍላጎትን ተደራሽነት ስናየው ግን ያው ብዙ ስራ ተሰርቶበታል ማለት አይቻልም። ይህን ያልተሰራውን ስራ ግን እንደ ክልል እኒህ የሚመለከታቸው አካላት ብዙ ስራ ሰርተው የመካናይዜሽንን ተደራሽነት ማስፋትና ጊዜ ቆጣቢ እና በተመሳሳይ ምርታማነትን የምርት ብክነትን የሚቀንሱ ቴክኖሎጂዎችን ለማስፋፋት ሰፊ ስራ ለመስራት በሚል ነው ይሄ ፎረም የተቋቋመው።
ከግብአትና ብድር አቅርቦት ጋር በተያያዘ የሚነሱ ችግሮችን ለመፍታት በትኩረት እንደሚሰራም ወይዘሮ ሙሽራ ሲሳይ ገልጸዋል።
የአቅራቢ ድርጅቶች ዶላር በማስመደብ፣ አበዳሪ ባንኮች ደግሞ አርሶ አደሩንና ባለሀብቱን አቅሙ በሚችለው መልኩ የብድር ምጣኔውን ዝቅ አድርገው እንዲገቡ፣ በተለይ ግብርናውን በማገዝ በኩል የራሳቸውን ድርሻ እንዲወጡ ብዙ ስራዎች ሰርተናል። ወደፊትም እንግዲህ ምናልባት ይሄን የጀመርነውን ስራ ወደፊት አሳድገን ደግሞ የተሻለ አሁን ከሰራነውም በላይ ሰርተን በተለይ ቅድመና ድህረ ምርት ቴክኖሎጂዎችን ወደ ክልላችን በማስገባት የአርሶ አደሩንም የባለ ሀብቱንም ጊዜና ጉልበት ቆጣቢ የሆኑ ቴክኖሎጂዎችን፣ የምርት ብክነትን ሊቀንሱ የሚችሉ ቴክኖሎጂዎችን በማስገባትና ተደራሽ በማድረግ በኩል የራሳችንን ስራ እንሰራለን ብለን እናስባለን።
ወጣቶች ከሱስ የጸዱና አምራች ዜጋ እንዲሆኑ በመንግስት በኩል የተለያዩ ስራዎች ሊከወኑ እንደሚገባ የደሴ ከተማ ወጣቶች ተናገሩ። የደሴ ከተማ አስተዳደር ወጣትና ስፖርት መምሪያ የተቀየረ የወጣቶች የስራ ባህል ለፈጠራ ክህሎት በሚል መሪ ቃል 17ኛውን የአፍሪካ ወጣቶች ቀን በማስመልከት የፓናል ውይይት አካሂዷል። ሰላሀዲን ሰኢድ።
የደሴ ከተማ አስተዳደር ወጣትና ስፖርት መምሪያ የተቀየረ የወጣቶች የስራ ባህል ለፈጠራ ክህሎት በሚል መሪ ቃል 17ኛው የአፍሪካ ወጣቶች ቀንን በማስመልከት የፓናል ውይይት አካሂዷል። በውይይቱ ላይ በከተማዋ የሚገኙ ወጣቶች ተሳትፈዋል። አፍሪካ በርካታ ወጣቶች ያሏት በመሆኑ ይህንን እምቅ አቅም መጠቀም ከተቻለ ለውጥ ማምጣት እንደሚቻል አስተያየታቸውን ለአሚኮ የሰጡ ወጣቶች ተናግረዋል።
በጣም የስራ ሞራል አለ። እስከ አውሮፓ ድረስ እንሄዳለን። እስካሁን ድረስም ይፈልጋሉ። ግን እኛው እዚሁ መጠቀም እንችላለን። ይህንን ጉልበታችን እኛው እዚሁ ማሳደግ እንችላለን። ብዙ ወጣት አለን። በጣም ብዙ በጣም ብዙ በየቤት ውስጥ የተደበቁ በጣም ብዙ ወጣት አሉ፣ እውቀት ያላቸው ማለት ነው። እነሱንም ማውጣት እንችላለን እንደፈለግን ማለት ነው።
ወጣቶች ላይ ቢሰራ ነገ ሀገር ተረካቢ ይሆናሉ። እኛ ላይ ቢሰራ የተሻለ ነገር ይፈጠራል ብዬ አምናለሁ። ከሱስ የጸዳ ሌላ ማለት positively እንዲያስቡ፣ negative ሀሳቦች እንዲቀሩ ይሆናል ብዬ አስባለሁ።
በቀጣይም ወጣቶች ከሱስ የጸዱና አምራች ዜጋ እንዲሆኑ በመንግስት በኩል ስራዎች ሊሰሩ ይገባል ብለዋል።
የወጣቶች ማዘውተሪያም አለ፣ በቤተሰብ መምሪያ መዋኛም፣ የተለያዩ ክህሎት ያላቸውን ነገሮች የሚያዘወትሩበት፣ ግን እሱ ብቻ በቂ አይደለም። ምክንያቱም እንደዚህ ትልቅ ከተማ ናት። አሁንም more የተሻለ ከዚህ የበለጠ ነገር ቢሰራ ጥሩ ነው ብዬ አስባለሁ።
ስራዎችን አሁንም በይበልጥ መሰራት አለበት። እኛም እንደ ወጣት የምናነሳው ጥያቄዎች አሉ። በተለይ እነዚህ የሱስ ማስፋፊያ ቦታዎችን እንዲነሱልን እንፈልጋለን፣ እንጥራለን። ቢያንስ ማስቀረት እንኳ ባይቻል መቀነስ የሚቻልበት መንገድ ቢፈጠር፣ በተጨማሪ ደግሞ የወጣት ማዘውተሪያዎች አሉ፣ recreation center ኦች፣ እነሱ ቢስፋፉ ወጣቱ በዛ ነገር ውስጥ ገብቶ addict ከሚሆን ወደ ስፖርቱም ወደ ጨዋታውም እያለ ራሱን የሚያዝናናበት መንገድ ቢፈጠር ብዬ አስባለሁ።
በደሴ ከተማ አስተዳደር ወጣትና ስፖርት መምሪያ የወጣቶች አደረጃጀት ቡድን መሪ ይሄ ሳይሉ የአፍሪካ ወጣቶች ቀን የሚከበረው ወጣቶች በጋራ ሀገራቸውን ተባብረው ማሳደግ በሚችሉበት ዙሪያ የሚመክሩበት መሆኑን ተናግረዋል።
የአፍሪካ ህብረት በወሰነው ውሳኔ መሰረት ወሩን ሙሉ የአፍሪካ ወጣቶች ቀን ተብሎ እንዲከበር፣ ቀኑን የተሞክሯቸውን ስራቸውን የምንዘክርበት፣ ከዛ ባለፈ ደግሞ ያሉባቸውን ችግሮች ለመፍታት ደግሞ የጋራ ህብረት የሚፈጥሩበትና ይሄንን የመፍታት አቅም ችግር ማለት የመፍታት አቅም ያላቸው የሚመለከታቸው አካላት ተቀናጅተው ለነሱ ስራ የሚሰሩበት፣ የሚቀናጁበት እና ችግሮቻቸው የሚፈታበትን እድል ለመፍጠር በሚል ነው በዓሉ እንዲከበር የሚደረገው ማለት ነው።
መምሪያው ከከተማ አስተዳደሩ ጋር በቅንጅት በመስራት የስፖርት ማዘውተሪያ ስፍራዎችንም በማስፋት ብቁና ተወዳዳሪ ወጣቶችን ለማፍራት እንደሚሰራ ይሄይስ ኃይሉ ጠቁመዋል።
ለከተማ አስተዳደሩም እንግዲህ ከኮሪደር ልማቱ ጋር ተያይዞ የወጣቶች መዝናኛ ማዕከላት እንዲገነቡ በመምሪያው በኩል ተጽዕኖ እየፈጠረን ያለውን ችግር እያስገነዘብን አብሮ ተካቶ የሚሰራበትን መንገድ ጥረት እያደረግን ነው። ከተማ አስተዳደሩ በዚህ አመት እንግዲህ ለአንዱ ያው የወጣቶች መዝናኛ ተብሎ የወጣቶች የሚውሉበት ቦታ ተብሎ የሚወሰደው የስፖርት ቦታዎች ስለሆኑ የደሴ ከተማ ሆጤ ስቴዲየምን በአዲስ መልክ ለመገንባት 20 ሚሊዮን ብር በጀት ይዞ እድሳትና ግንባታውን ለማስተካከል ጥረት እያደረገ ነው። እንግዲህ በሚቀጥሉት በጀት ዓመት ደግሞ ከኮሪደር ልማቱ ጋር ተያይዞ በሁሉም አካባቢዎች ላይ የወጣት ስብዕና መገንቢያዎች እንዲስፋፉ ለማድረግ ጥረት እየተደረገ ነው ያለው።
የከተማዋ አንጻራዊ ሰላምና የሕዝቡ የልማት ፍላጎት ገቢን በወቅቱና በአግባቡ ለመሰብሰብ እገዛ ማድረጉን በሰሜን ወሎ ዞን የሀራ ከተማ አስተዳደር አስታወቀ። የበጀት ዓመቱን የገቢ እቅድ 29% በአንደኛው ሩብ ዓመት መሰብሰብ መቻሉን ከተማ አስተዳደሩ ገልጿል። ካሳሁን ኃይለ ሚካኤል ተጨማሪውን አዘጋጅቷል።
ሰይድ መሐመድ በሰሜን ወሎ ዞን የሀራ ከተማ አስተዳደር ነዋሪ ነው። በከተማ አስተዳደሩ በንግድ ስራ የተሰማራው ሰይድ የሚጠበቅበትን ግብር በወቅቱ ሲከፍል ነበር ያገኘ ነው።
ከሐመር ውሃ ወደ ለ ከለ ወደ ሀሌታ ውሃ ዞሬ እየሰራሁ እየተጠቀምኩ ነው። የ2016 በጀት ዓመት በየሶስት ሩብ ዓመቶች ነበር የምንከፍለው። አሁን ያ ደግሞ 2017 ላይ ወደ በየወሩ ተደርጎ በየወሩ ሪፖርት እያቀረብን አሁን ሶስተኛ ወሩን እየከፈልን ያለ ነው። እና ግብር እንደ አንድ ዜጋ ለሀገራችን ግብር ግድ ነው። መንግስት ያለ ግብር፣ ህዝብ ያለ መንግስት የሚሆን ነገር የለም። ግብር ግዴታችንን ወደን ነው የምንገብረው እንጂ ተገደንም አይደለም። ሀገራችን የምንገነባበት በግብር እስከሆነ ድረስ ግብር ጠቃሚ ነው ብዬ ነው የማስበው። ለሀገራችን ህልውና ግብር አንዱ ነው።
የሀራ ከተማ አስተዳደር የደረጃ ሐመሩ ሐና የደረጃ ለ ግብርን በመሰብሰብና የሂሳብ መዝገብ እንዲያሳውቁ በማድረግ ረገድ ወቅቱን ጠብቆ ማጠናቀቅ መቻሉን የከተማ አስተዳደሩ ገቢዎች ጽሕፈት ቤት ኃላፊ አብዱልአዚዝ ቢሆነኝ ገልጸዋል።
የደረጃ ሐመሩ ሐ ግብር ከፋዮች የግብር የመክፈያ ጊዜያቸው ከሐምሌ 1 እስከ ሐምሌ 30 ድረስ ነው የሚለው። እኛ ግን እስከ ሐምሌ 29 100% ሙሉ በሙሉ ያጠናቀቅንበት ሁኔታዎች አሉ። የደረጃ ለግብር ከፋዮች ዓመታዊ ሂሳብ መዝገባቸውን እስከ ጳጉሜ 5 ድረስ ማቅረብ አለባቸው ነው የሚባለው። እነሱም አቅርበው ጨርሰዋል።
በመሆኑም ከተማ አስተዳደሩ በ2017 በጀት ዓመት ለመሰብሰብ ካቀደው ውስጥ እስከ መስከረም 30 29% ገቢ መሰብሰብ መቻሉን ኃላፊው ነግረውናል።
አጠቃላይ የአንደኛ ሩብ ዓመት ማለትም እስከ መስከረም 30 ድረስ የተሰበሰቡ ገቢዎችን በብር አኳያ ስናያቸው ጠቅላላ እንደ ሀራ ከተማ አስተዳደር በ2017 በጀት ዓመት የተጣለብን አጠቃላይ እንሰበስበዋለን ብለን ካቀድነው እቅድ ወደ 69 ሚሊዮን 573,395 ብር ነው። እስከ መስከረም 30 ድረስ 20 ሚሊዮን 441,209 ከ47 ሳንቲም አካባቢ ሰብስበናል። ይህም በ percent ሲታይ ወደ 29.38% ሰብስበናል ማለት ነው።
የሀራ ከተማ አስተዳደር በቅርብ የተመሰረተ በመሆኑ ሰፊ የልማት ጥያቄ ያለበት ነው ያሉት የከተማዋ ከንቲባ መሐመድ ሰይድ ከተማዋ አንጻራዊ ሰላም የሰፈነባት በመሆኑና ሕዝቡ ለልማት ቀና በመሆኑ ግብር በአግባቡ መሰብሰብ መቻሉን ያስረዳሉ።
ሐምሌና ግብሩን እኛ በተያያዘለት ጊዜ 100% አሳክተናል። ደረጃ ሐመሩ ሐ ደረጃ ላይ ግብር ከፋዮችን በወቅቱ በሰዓቱ እንዲከፍሉ የተደረገበትና ያቀድነውን ያሰብነውን ልማት ለማልማት already on progress ያለንበት ሁኔታ ነው ያለው። እውነት ለመናገር ከተማ አስተዳደራችን በአዲስ የተመሰረተ ከተማ አስተዳደር ነው። ለዚህ ደግሞ ገቢ ቁጥር አንድ በትኩረት ይዘን የምንሰራው ስራ በመሆኑ ህብረተሰባችን ጋር በተለይ ነጋዴው ማህበረሰብ ጋር ጠርተን በመተማመን ያለ ገቢ ምንም ልንሰራ እንደማንችል፣ ከየትም 05 ሳንቲም የሚሰጠን አካል የለም። ገቢ ሰብስበን ልማት እናለማለን። ገቢ ሰብስበን ደመወዝ እንከፍላለን። ገቢ ሰብስበን የሚታይ የሚዳሰስ ተጨባጭ የሆነ ስራ እንሰራለንና ማህበረሰቡ ወቅቱን ጠብቆ ገቢውን ሰጥቶናልና በእጅጉ በከተማዬ ስም እጅግ በጣም ማመስገን ነው የምፈልገው።
ከተማ አስተዳደሩ በ2016 በጀት ዓመት በሰበሰበው ግብር ህዝቡን ተጠቃሚ የሚያደርጉ የልማት ስራዎችን አጠናቆ ለአገልግሎት ክፍት ማድረግ እንደቻለ መዘገባችን ይታወሳል።
የተወደዳችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ተመኘሁ።